መጽሐፍ ቅዱሳችንን ወደ ሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ እናወጣለን። አንተ ታናሽ መንጋ፣ መንግስትን ሊሰጥህ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ስለ እግዚአብሔር መንግስት የጀመርነውን ሀሳብ አብረን እንካፈላለን። ከዚህ በፊት ላልነበራችሁ ሰዎች ላለፉት 6 እና 7 ሳምንታት አካባቢ ስለ እግዚአብሔር መንግስት እየተነጋገርን ነው። የእግዚአብሔርን መንግስት አስመልክቶ መጽሐፍ ቅዱስ ላይ ያለውን እውነተኛው ትክክለኛውን የእግዚአብሔርን ሀሳብ ለማየት ሙከራ ስናደርግ መጀመሪያ ያየነው የእግዚአብሔር መንግስት የሚለው ሀሳብ የተጀመረው ከእግዚአብሔር ዘላለማዊ እቅድ እንደነበረና በዚህ እቅድ ውስጥ እግዚአብሔር ዓለም ሳይፈጠር ገና ያሰበው ሀሳብ ያዘጋጀው ነገር እንደሆነ የእግዚአብሔር መንግስት ተመልክተን፣ ከዛ በሚቀጥሉት ሳምንቶች ደግሞ ይሄ መንግስት ከዘላለም በእግዚአብሔር የታሰበው መንግስት የታሰበበት ዋነኛው ምክንያት ሰዎችን ከእግዚአብሔር ጋር አብረው ገዢዎች እንዲሆኑ ለማድረግ እንደሆነ ተመልክተናል። መጽሐፍ ቅዱስ ስለ መንግስት ሲያወራ በመጀመሪያ ያወራው ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ነው። እግዚአብሔር ሰውን በመልኩ ከፈጠረው በኋላ በምድር ላይ ከእግዚአብሔር ጋር ሆኖ የሚገዛ ሰው እግዚአብሔር እንደፈጠረ መጽሐፍ ቅዱስ ያስተምራል። ስለዚህ የመንግስት ሀሳብ የጀመረው መጽሐፍ ቅዱስ ላይ ገና ምድር ከተሰራችበት ጊዜ ጀምሮ እንደሆነ ተመልክተናል። በዚህ ውስጥ እግዚአብሔር መንግስትን፣ ስልጣኑን፣ ግዛቱን ለሰው ማካፈል እንደሚፈልግ መጽሐፍ ቅዱስ ላይ ማየት ጀምረናል። መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነው ብሎ ኢየሱስ የተናገረው እግዚአብሔር ከመጀመሪያ ያለው ሀሳቡ ብቻውን አምላክ ሆኖ በሰማይ መኖር ሳይሆን በምድር ላይ ሰው አብሮት የእርሱን ባህሪ እያንጸባረቀ እንዲኖር ነው። ይህንን አስመልክተን ስንመለከት መንግስትን ትርጉም ለመስጠት ሙከራ አድርገናል። መንግስት ስንል ምን እያለን ነው የሚለውን ሀሳብ ስናወራ የተወሰኑ ነገሮችን አንስተናል። አንደኛ፣ መንግስት ስናስብ ገዢ አለ፣ ንጉስ አለ። ሁለተኛ፣ ተገዢዎች ወይም ደግሞ አብረውት የሚኖሩ ዜጎች አሉት ብለናል። ሶስተኛ፣ ግዛት ክልል አለው ብለናል። በዛ ክልል ውስጥ ገዢው ከተገዢዎች ከዜጎቹ ጋር አብሮ የሚኖረው ኑሮን እንደገና ደግሞ መተዳደሪያ ደንብ አለው ብለናል። አብሮ principle ኦች አሉት ወይም ደግሞ ህገ መንግስት እንደሚባለው አለው። ከዛ ሲያልፍ ደግሞ ከዚህ መንግስት የሚገኝም ጥቅም ደግሞ አለ። እነዚህ ነገሮች ሁሉ የመንግስት ሀሳብ ናቸው ብለናል። ይህንን የመንግስት ሀሳብ ግን እያወራን እያለ እግዚአብሔር ለሰው ልጆች የሰጠውን position በመዝሙረ ዳዊት ምዕራፍ 2 ላይ ያለውን position ተመልክተናል። ለሰው ልጆች እግዚአብሔር ሊሰጠው ያለው position ምንድን ነው ስንል በክርስቶስ ኢየሱስ በኩል እስከ ምድር ዳርቻ ድረስ የዓለምን ክልሎች ህዝቦችን ሁሉ ለማስገዛትና በዚህ መንግስት ውስጥ ተገዢ ሆነው እንዲገቡ የእግዚአብሔር እቅድ እንደሆነ አይተናል። ሌላ ልጨምርላችሁ የምፈልገው እዚህ ጋር እንደ revision የምሰጠው መዝሙረ ዳዊት መጽሐፍ ምዕራፍ 8 ላይ የእግዚአብሔር ቃል ስለ ሰው ሲናገር እንደዚህ ብሏል። ሰማይንና የፈጠርካቸውን ጨረቃዎች፣ ፀሐይን፣ በአጠቃላይ የሰማይን ሰራዊቶች ተመልክቼ እያመሰገንኩህ እያደነቅኩህ እያለ ይላል ዘማሪው፣ ስለ ሰው ሳስብ እንዲህ ብዬ በመደነቅ ጥያቄ ጠየቅኩ ይላል። ታስበው ዘንድ የሰው ልጅ ምንድን ነው? ትጎበኘውስ ዘንድ ሰው ማን ነው የሚል ጥያቄ ጠየቅኩ ይላል። ማለት ከተፈጠሩት ፍጥረቶች መካከል፣ ከተፈጠሩት ትልልቅ ነገሮች መካከል፣ ከሰማይም ከምድርም ከከዋክብትም ከፕላኔቶችም ከፀሐይም ከጨረቃም ከነዚህ ሁሉ ነገሮች መካከል እግዚአብሔርን capture ያደረገው ወይም ደግሞ የእግዚአብሔርን ልብ የወሰደው የተፈጠሩት ፍጥረቶች ሳይሆን ሰው ነው። ስለዚህ መጽሐፍ ቅዱስ ሲናገር ታስበው ዘንድ ሰው ምንድን ነው? ምንድን ነው ሲል የሆነ የንቀት ንግግር ሳይሆን የመለኮትን ልብ እንደዚህ የያዘው ሰው፣ የእግዚአብሔርን ልብ እንዲህ ያሸነፈው ሰው ምን ቢሆን ነው ይልና ከመላእክት ይልቅ በጥቂት አሳነስከው ይላል። አማርኛችን ተርጓሚዎቹ በጣም ጨዋዎች ስለሆኑ፣ ሃይማኖተኞችም ስለሆኑ በፊት የተጻፈበትን original ቃል ሲተረጉሙት ቀይረውታል። መጽሐፉ የሚለው ታስበው ዘንድ ከመላእክት በጥቂት፣ ይቅርታ፣ ከመላእክት በጥቂት አሳነስከው ሳይሆን የሚለው ከኤሎሂም በጥቂት አሳነስከው ነው የሚለው። አጠገባችሁ ያለውን ሰው ትነግሩታላችሁ። መጽሐፉን እንጂ የምናምነው ወግ አንከተልም በሉት። አሁን በጣም አንዳንድ ሰዎች ካላቸው comfort zone ይወጣሉ። ምክንያቱም እንደውም መጽሐፍ ቅዱሳችሁን ሁላችሁም እንድትከፍቱ ፈልጋለሁ። መዝሙረ ዳዊት ምዕራፍ 8 ላይ ሂዱልኝና ከዛ ጀምሬ እነሳለሁ። ቁጥር 4፣ ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት። አሁን እንደገና እንመለስና መጽሐፉን እናስተካክለዋለን። የዕብራይስጡ original ትርጉም የሚለው ከኤሎሂም እጅግ ጥቂት አሳነስከው ነው የሚለው። ስለዚህ ኤሎሂም ደግሞ ማለት እግዚአብሔር ማለት ነው። እግዚአብሔርም አለ ሰውን በምናችን፣ እዛ ጋር ሄዳችሁ ስታነቡ ዘፍጥረት 1:26 ኤሎሂምም አለ ነው የሚለው። ስለዚህ ከኤሎሂም በምን አሳነስከው? እጅግ በምን? አሁን እንድትሰሙ የምፈልገው ነገር አለ። ከኤሎሂም እጅግ ጥቂት አሳነስከው ያለን መዝሙረ ዳዊት 8 እንጂ ፓስተር ፒተር አይደለም። ስለዚህ ይሄንን መቀበል ግዴታችሁ ነው። ምክንያቱም አንዱን መጽሐፍ ፈልገን ሌላውን መጽሐፍ አንተውም። ከኤሎሂም በጥቂት አሳነስከው ካለ የሰው ልጅ ከእግዚአብሔር መልክ ተካፍሎ በእግዚአብሔርና በመላእክቶች መካከል ባለ position ላይ ነው ያለው ማለት ነው። እንድትሰሙ እፈልጋለሁ። መላእክቶችንና ሰውን እያወዳደርኩ ሳይሆን መላእክቶች በእግዚአብሔር መልክ አልተፈጠሩም። ሰው ብቻ ነው በማን መልክ የተፈጠረው። ስለዚህ ምንድን ነው ያለው? ሰው እጅግ በጥቂት ከማ አሳነስከው አለ? ከኤሎሂም አሳነስከው። ከዛ በኋላ እንዲህ ይላል፣ በክብርና በምስጋና ዘውድ ምን አልከው ይላል? ከለልከው ይላል። አሁን የሚያወራው ሰው ማንን ነው ነው ጥያቄው። የሚያወራው እዚህ ቤት እዚህ ጋር አሁን የተቀመጥነውን እኛን አይደለም። እያወራ ያለው የመጀመሪያውን ሰው ነው። የመጀመሪያው ሰው ሲፈጠር፣ የመጀመሪያው ሰው ሲታሰብ፣ እንደውም ለመጀመሪያው ሰው ታስቦ የነበረው position ይሄ ነው። ይሄንን ግን position የመጀመሪያው ሰው ስላላገኘው ማለት ነው፣ ስላበላሸው፣ ስላላገኘው፣ ስላጣው የሁለተኛው ሰው ይሄንን position እንዳገኘው መጽሐፍ ቅዱስ ይናገራል። ሁለተኛው ሰው ስሙ ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስን የዕብራውያን ጸሐፊ ሲናገር ከመላእክት ከኤሎሂም በጥቂት አሳነስከው ተብሎ የነበረውን የተስፋ ቃል ለመሙላት ወይም ደግሞ ለመውረስ ኢየሱስ ክርስቶስ ስጋ ለብሶ እንደመጣና ሰውን ወክሎ ይሄንን position እንደያዘ ይናገራል። ከዛ በኋላ ግን የምፈልገው ቁጥር 6 ነው። በደንብ ስሙና አንብቡት። በእጆችህም ስራ ሁሉ ላይ ምን አልከው ይላል? ሾምኸው፣ ሁሉንም ከእግሮቹ በታች አስገዛህለት የሚለው ይሰመር። ሾምከውና ምን አልከው? አስገዛህለት። ስለዚህ የሰው ልጅ አፈጣጠርን መጽሐፍ ሲያስተምረን የተፈጠረው ሰው ለምንድን ነው ማለት ነው? ለመግዛት ነው። የሚገዛው ማንን ነው የሚለውን እንደ እግዚአብሔር ቃል ሄዳችሁ ካያችሁት የሚገዛው የነበረው ግዛ ተብሎ ተሰጥቶት የነበረው ሰማይና ምድር ላይ የሚሄድ ያሉትን፣ ማለት ከሚታየው ሰማይና ከምትታየው ምድር ጋር ያሉትን ፍጥረቶች፣ በአራት እግሩ የሚንቀሳቀስ የምድር ተንቀሳቃሽን፣ እንደገናም የሰማይን ምኖች ወፎችን፣ የባህርንም አሶች፣ እንደገና ራሷ መንን ምድርን ምን በላት ነው የተባለው? ግዛ ነው የተባለው። ስለዚህ ለሰው ልጅ ይሄንን ነገር እንዲያስተዳድር እንዲገዛ ተሰጥቶታል። አሁን እንደገና ማስተካከል የምፈልገው አንድ ቃል አለ። ግዛ የሚለውን ቃል ስትተረጉሙት በዚህ መልክ ተርጉሙልኝ። ምክንያቱም ብዙ ሰው ገዢነት የሚለውን ሀሳብ ሁሌ የሚያያይዘው ሌላውን ማህበረሰብ፣ ሌላውን ሰው መግዛት የሚባለውን ነው። ገዢነት ግን በመጽሐፍ ቅዱስ ሄዳችሁ ስትመለከቱት በአደራ የተቀበሉትን ነገር በተገቢው መልክ እንደ እግዚአብሔር ሀሳብ ማስተዳደር ነው። ገዢነት በአደራ ከእግዚአብሔር የተቀበሉትን ነገር እንደ እግዚአብሔር ሀሳብ ማስተዳደር ነው። አብራችሁኝ ናችሁ?
ለምሳሌ እኔና እናንተ አሁን የምናውቀው የገዢነት ስርዓት አለ። እዚህ ዓለም ላይ የሚሰራው ስርዓት ምንድን ነው? እኔ አንድን ሰው የምገዛ ከሆነ ገዢነቴን የምገልጠው ሰውየው ምን በማለት ነው? በመጫንና ከበታቼ በማድረግ ነው። የእግዚአብሔር ሐሳብ ግን ገዢነቴ ሊገለጥ የሚገባው ሰውየውን በመጫን ሳይሆን ሰውየውን empower በማድረግ ነው። ሰውየውን ወደ ተፈጠረበት ደረጃ ማድረስ ነው ገዢነት። ስለዚህ አሁን አጠገባችሁ ያለውን ሰው ገዢነት የበላይነት አይደለም በሉት። እንደውም አሁን በደንብ ንገሩት፣ ገዢነት አገልጋይነት ነው በሉት። ከኔ ጋር ናችሁ? ስለዚህ ገዢ ስንል እያወራን ያለነው ተቆጣጣሪ፣ ባለቤት፣ የበላይ፣ የሆነ ጨቋኝ የሚለውን ሳይሆን በእግዚአብሔር ሐሳብ አስተዳዳሪ መሆን ማለት ነው። አዳም ሲፈጠር በእግዚአብሔር ሐሳብ በምድር ያለ ነገርን ምን እንዲል ነው የተፈጠረው? እንዲያስተዳድር። ስለዚህ አስተዳደር የሚለውን ነገር ያዙልኝ። ይሄንን ይዘን ስለ መንግስት ስናወራ የምናወራው ይሄንን ሐሳብ ስለሆነ አብረን እንድንሄድ የምፈልጋቸውን ነገሮች ዘልዬ ወደ ዛሬ ላምጣችሁ። እነዚህ የመንግስት ሐሳቦች በጣም ሰፊ ስለሆኑ በየሳምንቱ ስንገናኝ ትንሽ ትንሽ ነገር እየጨመርን እንሄዳለን እላዩ ላይ። እና መንግስት ሲታሰብ የተወሰኑ ነገሮችን ተናግሬያለሁ። ምን ምን አለ ብያለሁ? ገዢ ወይም ንጉስ፣ እሺ። ተገዢ፣ እሺ። አቤት፣ ክልል፣ ግዛት፣ እሺ። መተዳደሪያ ደንብ አደለ? እሺ። አሁን እንድትይዙ የምፈልገው ነገር አለ። ገዢው እግዚአብሔር ነው። አሜን። ንጉሱ ማን ነው? እግዚአብሔር ነው። ኢየሱስ ሲጸልይ እንደዚህ አለ፣ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ አባታችን ሆይ ስምህ፣ መንግስትህ። ስለዚህ በሰማይ ምን አለ? መንግስት አለ። ስለዚህ ይሄ መንግስት የጀመረው የት ነው? ሰማይ ነው። በሰማይ ያለውን መንግስት የሚያስተዳድረው ማን ነው? እግዚአብሔር ነው። በእግዚአብሔር መንግስት ውስጥ ደግሞ ያለው ነገር ወደ ምድር እንዲገለጥ ተፈለገና አዲስ ክልል እግዚአብሔር ሰራ። ምድርን አበጀና ምድር ላይ ደግሞ ከሰማይ የሆነውን መንግስቱን ምን አደረገ? ገለጠ። በማ በኩል? በመጀመሪያ በኩል። በመጀመሪያው ሰውዬ ማን ነው? አዳም። አዳም ከወደቀ በኋላ በማ በኩል እንደገና አስተካከለ? በኢየሱስ። ስለዚህ አሁን በምድር ላይ ያለው የእግዚአብሔር መንግስት ገዢ ማን ነው? በሰማይ ያለውን የእግዚአብሔር መንግስት የሚገዛው ማን ነው? እግዚአብሔር ነው። በምድር ላይ ያለውን የእግዚአብሔር መንግስት የሚገዛው ማን ነው? ክርስቶስ ኢየሱስ ነው። አግኝታችሁኛል? ስለዚህ እግዚአብሔር ንጉስ ነው፣ ክርስቶስ ልዑል ነው። አብረን ነን። እግዚአብሔር ምንድን ነው? ንጉስ ነው። የንጉሱ ልጅ ምንድን ነው የሚባለው? ልዑል አይደል የሚባለው? ስለዚህ ክርስቶስ በየት እንዲገዛ ነው የተባለው? በምድር። ለዚህ ነው እግዚአብሔር ለክርስቶስ እንደዚህ ያለው፣ ጠላቶችህን የእግር መረገጫ እስካደርግልህ ድረስ ምን በል? በቀኜ ምን በል? ተቀመጥ። እስከ መቼ? ጠላቶቹ ምን እስኪያደርግለት? እሺ፣ ጠላቶቹ የት ነው ያሉት? በሰማይ የሉም። ጠላቶቹ የት ናቸው? ምንድን ነው እያለው ያለው? አንተ ግዛትህ የት ነው? ምድር ላይ ነው። ምድር ላይ ያሉትን ጠላቶችህን ሁሉ እስካስገዛልህ ድረስ ግን ምን በል? በቀኜ ተቀመጥ። ስለዚህ ነው እኮ ኢየሱስ ይመጣል የምንለው። ኢየሱስ እኮ ተመልሶ የሚመጣው እኮ ኢየሱስ ክርስቶስ ምድር ምን ትመስል ይሆን ብሎ ከ2000 ዓመት በኋላ ሊያያት አይደለም፣ ሊገዛት ነው። አጠገባችሁ ያለውን ሰው ኢየሱስ ምድርን ይገዛል በሉልኝ። እንዲህ እንዲህ ስትነጋገሩ ነው የሚገባችሁ። ኢየሱስ በምድር ምንድን ነው? ገዢ ነው። እግዚአብሔር በሰማይ ምንድን ነው? ገዢ ነው። ስለዚህ እግዚአብሔር አብ በሰማይ ገዢ ነው። እግዚአብሔር ወልድስ በምድር ገዢ ነው። እንደውም ባለፈው የያዝኩላችሁ ነገር አለ። ታስታውሱ እንደሆነ እግዚአብሔር አዳምን በምድር ከፈጠረ በኋላ ገና እንደፈጠረው አዳምን ጠርቶ አደለ? አዳምን ጠርቶ እኮ ያለው ነገር አለ። የተፈጠርክበት ዋነኛው ዓላማ ምን እንድትል ነው? ምድርን ምን እንድትላት? ምን ማለት ነው? እንድታስተዳድራት አደለ? እንደዚህ እንበለው፣ ምድርን ምን እንዲላት ነው? እንዲያስተዳድራት። አሁን ተመልከቱ፣ ቆይ በደንብ ስሙ። ገዢነትን በደንብ አሁንም ትርጉሙን እያስተካከልኩ መሄድ እፈልጋለሁ። ለምን በጣም እያሰብኩት ስለነበረ ይሄ ነገር sense አይሰጥም ወደ አማርኛ ሲገለበጥ። ምክንያቱም አሁን እኔ እርግብን አዳም ቢገዛ ምን sense ይሰጣል? ማለት ገዢሽ ነኝ እያለ ቢጮህባት፣ ቁጭ በይ ሲላት ብትቀመጥ፣ ብረሪ ሲላት ብትበር፣ ገዢነት እንዲህ አይደለም። አዳም እርግብን ገዛ የሚባለው ለእርግብ የሚያስፈልግን ምርት ሲያመርት ነው። አጠገባችሁ ያለውን ሰው ገዢነት አስተዳዳሪነት ነው በሉ፣ ጨቋኝነት አይደለም። ስለዚህ እኔ ዛሬ ገዢዎች ነን ስንል እያወራን ያለነው ለምድር በረከት ነን ማለት ነው። ለምድር በጎ ነገር እናደርጋለን፣ ለ society ለማህበረሰብ መልካም እናደርጋለን ማለት ነው። አሜን። ስለዚህ አሁን ገዢነት ጨቋኝነት ሳይሆን ገዢነት ከእግዚአብሔር የተቀበልነውን ባህሪ ማካፈል ነው።
አጠገባችሁ እስቲ አካፋይ ነኝ በሉት። ባህሪ አካፍላለሁ፣ ፍቅር አካፍላለሁ፣ ትህትና አካፍላለሁ፣ በጎነት አካፍላለሁ፣ ቸርነት አካፍላለሁ፣ ይቅር ባይነት አካፍላለሁ። ይህንን ስናደርግ በሰማይ ልጆቼ እየገዙ ነው ይባላል። የእግዚአብሔር መንግስት አሰራሯ እንዲህ ነዋ። አሜን። ስለዚህ ተመልከቱ፣ አዳምን እግዚአብሔር አደረገውና የመጀመሪያውን ሰው እንደዚህ አለው፣ አንተን የፈጠርኩህ በመልኬ ሆነህ ምን እንድትል ነው? እንድትገዛ ነው አለው። ከዛ በኋላ ግን አገዛዝህ ግን እንደዚህ ይሆናል። ምን ታደርጋለህ? ትበዛለህ፣ ከዛ ምድርን ትሞላለህ። ከዛ በኋላ የሞላሃትን ምድር ምን ትላታለህ? ታስተዳድራታለህ አይደል ያለው። ስለዚህ መብዛት፣ መሙላት፣ ማስተዳደር ነበር ተልእኮ። አዳም ይሄንን ተልእኮ ተቀብሎ እንደሚገባ አልተጠቀመም። ኢየሱስ ጋር ደግሞ ስትመጡ ኢየሱስንም እግዚአብሔር ወደ ምድር ላከውና እግዚአብሔር በምድር ላይ ኢየሱስን ገዢ አድርጎ ገለጠው። ከገለጠው በኋላ ግን እግዚአብሔር ኢየሱስ ክርስቶስንም እንደዚህ ነው ያለው፣ አዳምን እንዳደረገው አንተም ትበዛለህ፣ ምድርን ትሞላታለህ፣ ምድርን ደግሞ ምን ትላታለህ? ትገዛታለህ። ስለዚህ እንዴት ነው የሚባዛው ሲባል ኢየሱስ ዮሐንስ 12 ላይ ነገረን። እውነት እውነት እላችኋለሁ ስንዴ ብቻዋን ካለች፣ ስንዴ ካልሞተች ብቻዋን ትቀራለች። ስንዴ ግን ከሞተች ምን ትሆናለች? ብዙ ምን ትላለች? ታፈራለች። ስለዚህ ኢየሱስ እንደዚህ አለ፣ አዳም ተኝቶ የሚባዛበትን ሔዋንን እንዳገኘ እኔም እሞትና የምባዛበትን church አገኛለሁ። ከዛ በኋላ በቤተ ክርስቲያን በኩል የመንግስት ልጆች ይበዛሉ። ስለዚህ አሁን አጠገባችሁ ያለውን ሰው እንዲህ በሉት፣ የመንግስት ልጆች መወለጃ ስፍራ ቤተ ክርስቲያን ናት በሉት። ስለዚህ የመንግስት ልጆች የት ነው የሚወለዱት? አዳምና ሔዋን የሚወልዷቸውን ልጆች የምድር ገዢዎች እንዳረጓቸው የእግዚአብሔር መንግስት ልጆችም የሚወለዱት ከክርስቶስ በተገኘ ዘር የት ነው? ቤተ ክርስቲያን ነው። አብራችሁኝ ናችሁ። ስለዚህ ቤተ ክርስቲያን የመንግስት ዘሮች የመንግስት ልጆች የሚወለዱባት ክልል ናት ማለት ነው። አሜን። እሺ፣ ይሄንን ነገር እንዲህ ካያያዝኩላችሁ ኢየሱስ በምድር ምንድን ነው? እግዚአብሔር በሰማይ። አሁን ተመልከቱ። ስለዚህ የኢየሱስ ክርስቶስን በምድር ገዢነት ስንመለከት የምንመለከታቸው ነገሮች አሉ። ይሄንን መንግስት ኢየሱስ ይዞ ሲመጣ እንደዚህ የሚል ሐሳብ ተነስቶ ነበር። ታስታውሱ እንደሆነ መጥምቁ ዮሐንስ እንዲህ እያለ መጣ። የእግዚአብሔር መንግስት ቀርባለችና ምን ብላለች? ቀርባለች። ኢየሱስ ክርስቶስን በስጋ መጥምቁ ዮሐንስ ስንት ዓመት ነው የሚበልጠው? የምታስታውሰው ዓመት ነው ያልኩት፣ 6 ወር አይደል? ስለዚህ መጥምቁ ዮሐንስ አገልግሎት ሲጀምር ምን እያለ ነው የጀመረው? የእግዚአብሔር መንግስት ምን ብላለች? ቀርባለች። የእግዚአብሔር መንግስት ቀርባለች ነው እንጂ ያለው የእግዚአብሔር መንግስት እናንተ ጋር ናት አላለም። ምክንያቱም እሱ የእግዚአብሔር መንግስት እንደቀረበ እንጂ ያወቀው የእግዚአብሔር መንግስትን አላያትም። ለዚህ ነው መጽሐፍ ቅዱስ ሲናገር በምድር ላይ ከተወለዱ ከሴት ልጆች ማንም ማንን አያህልም፣ ዮሐንስን አያህልም አለ እና ነገር ግን በእግዚአብሔር መንግስት ያለ ትንሹ ምን ይለዋል? ለምን ሲባል በእግዚአብሔር መንግስት ውስጥ ያለውን ህይወት ገና ምን አላለም ዮሐንስ አላየም። ግን ምን ብሏል? እንደቀረበ ገብቶታል። ስለዚህ ስብከቱ ሁሉ ምንድን ነበር? ቀርባለች። ምኖ የእግዚአብሔር መንግስት። አሁን የእግዚአብሔር መንግስት ቀርባለች እያለ ነበረ። ከእርሱና ከኢየሱስ መካከል ያለው ወር ስንት ነው? 6 ወር ነው። አላወቀውም፣ አብሮት ነው ያደገው። ግን የእግዚአብሔር መንግስት ግን አብሮት ያደገው ኢየሱስ እንደሆነ በስነ ስርዓት አልገባውም። ግን በመንፈስ ሲረዳ ቀርባለች አለ። መጥምቁ ዮሐንስ ልክ ቀርባለች ያለውን ነገር ኢየሱስ ደግሞ ሲጀምር አገልግሎቱን ምን አለ? የእግዚአብሔር መንግስት በመካከላችሁ ና። ምክንያቱ ማ ስለመጣ? ልዑሉ ስለመጣ። ስለዚህ ሲመጣ እሱ መንግስት መጥቷል ነው ያለን። አሜን። አሁን እንድትይዙ የምፈልጋቸው ነገሮች አሉ። ስለዚህ መጥምቁ ዮሐንስ ቀርባለች ያለውን ኢየሱስ ምን አለች አለ? መጥታለች አለ። ግን ኢየሱስ መጥታለች ያለው መቼ ነው? ያለፈውም ሳምንት የጀመርኩላችሁን ነገር እዚህ ጋር ሆኜ ነው የምቀጥለው። መቼ ነው ኢየሱስ ክርስቶስ የእግዚአብሔር መንግስት መጥታለች ብሎ የተናገረው? ማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ አውጡልኝ ቁጥር 17። ከዚያም ዘመን ጀምሮ ኢየሱስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር አይደለም የሚለው? Okay። ከዛ ሉቃስ ላይ ደግሞ ሄዳችሁ ስታነቡ መንግስተ ሰማይ የት ናት ብለው ሲጠይቁት እነሆ መንግስተ ሰማይ በዚህ ወይ በዛ አይደለችም፣ መንግስተ ሰማይ የት ናት አላቸው? በመካከላችሁ ናትና ብሎ ነገራቸው። አሁን እዚህ ጋር እንድትመለከቱ የምፈልገው ኢየሱስ ክርስቶስ መጥምቁ ዮሐንስ የጀመረውን ስብከት ሲቀጥል ምዕራፍ 3 ላይ ሄዳችሁ ቁጥር 1ን ስታነቡ እዚሁ መጽሐፍ ላይ ምዕራፍ 3 ላይ በዚያም ወራት አይደል የሚለው፣ መጥምቁ ዮሐንስ ምን አደረገ ይላል። መንግስተ ሰማያት ቀርባለችና ምን በሉ፣ ንስሐ ግቡ ይል ጀመር አይደል? Okay። ሁለተኛ ኢየሱስ ደግሞ ከዚያን ዘመን ጀምሮ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ምን ይል ጀመር? ይሰብክ ጀመር። እንድትይዙ የምፈልገው ግን አንድ ቃል አለ። ከዚያን ዘመን ጀምሮ የሚል የለም። ከየትኛው ዘመን ጀምሮ ነው ኢየሱስ እንዲህ ያለው? ለምንድን ነው እንደዚህ ያልኩበት ምክንያት? ኢየሱስ ይሄንን መናገር በጀመረበት ጊዜ መጽሐፍ ቅዱስ አዋቂዎች የ30 ዓመት ልጅ ነበር፣ ይቅርታ ወጣት ነበር ይላሉ። 30 ዓመት ሙሉ ለምንድን ነው ኢየሱስ የእግዚአብሔር መንግስት ቀርባለች ብሎ ያልሰበከው? ለምንድን ነው? መልእክቱ ሳይገባው ቀርቶ አይደለም፣ የመጣበት ምክንያት እንደሆነ ያውቀዋል። የእግዚአብሔር መንግስትን ግን ኢየሱስ ክርስቶስ ቀርባለች፣ የእግዚአብሔር መንግስት በመካከላችሁ ናት፣ የእግዚአብሔር መንግስት ከእናንተ ጋር ናት፣ የእግዚአብሔር መንግስት ተሰጥታለች እያለ መስበክ የጀመረው መቼ ነው? ከዚያን ዘመን ጀምሮ ይለዋል አደለ? ለምን ከዚያን ዘመን ጀምሮ ተባለ? ይህንን ነው በጣም እንድናያይዝ የምፈልገው። ለምን ከዚያን ዘመን ጀምሮ የሚል ሐሳብ መጣ? እዚሁ መጽሐፍ ላይ ምዕራፍ 3 ላይ ሂዱልኝና ቁጥር 11ን እንድታነቡ ትፈልጋለሁ። ቁጥር 11 ላይ ምን ይላል? እኔስ ለንስሐ በውሃ አጠምቃችኋለሁ። አሁን ተመልከቱ፣ ዮሐንስ መጥምቁ ነው የሚናገረው። እንደዚህ አለ፣ እኔስ ለንስሐ ምን እላችኋለሁ? የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ ይበረታል። እርሱ በምን ቆይ ቆይ፣ አሁን እዚህ ድረስ ያለውን እናንብበው። ዮሐንስ እንዲህ አለ፣ እኔ ለንስሐ በውሃ ምን እላችኋለሁ? እሺ፣ ቅድም ከላይ ቁጥር 1ን ስታነቡት ምን ብሎ ነው የሰበከው? እስቲ አንብቡት። መንግስተ ሰማያት ምን ብላለች? ምን በሉ? እሺ ተመልከቱ፣ ንስሐ ግቡ የተባለው ለማን ነው? ማን ስላለ ነው? መንግስተ ሰማይ ምን ብሏል? ስለቀረበች ምን በሉ? ንስሐ ግቡ። ስለዚህ አሁን መጥምቁ ዮሐንስ ንስሐ ግቡ እያለ ያለው ወዴት እንዲመጡ ነው? ወደ መንግስተ ሰማይ፣ ወደ ቀረበችው መንግስተ ሰማይ ምን እንዲሉ ነው? እንዲመጡ ነው። ወደዚህ መንግስት ኑ ነው እያላቸው ያለው። ንስሐ መግባት ማለት ትርጉሙ ምንድን ነው? ሐሳብንና መንገድን ምን ማለት? መቀየር ነው። ስለዚህ የእግዚአብሔር መንግስት ምን ብላለች? ስለቀረበቻችሁ አትራቋት፣ ምን በሉ? ወደ እርሷ ቅረቡ፣ ተመለሱ እያላቸው ነው። ንስሐ ግቡ ካላቸው በኋላ ግን የሚቀጥለው አሁን ዘላችሁ ቅድም ያስነበብኳችሁ ክፍል ላይ እኔስ ለምን ለንስሐ ምን? ስለዚህ ዮሐንስ ንስሐ የገቡትን ሰዎች ሁሉ ምን ያደርጋቸዋል? በውሃ ምን ይላቸዋል? ያጠምቃቸዋል። የት ቦታ ላይ? ዮርዳኖስ ወንዝ። አሁን ምን አላቸው? እኔ ለቀረበችው መንግስት በምንድን ነው የማጠምቃችሁ? ከኔ በኋላ ግን የሚመጣ አለ አለ። ከኔ በኋላ የሚመጣው ቀረበች አይደለም የሚለው፣ ያስገባል። Hello፣ እንደገና እናያይዘው። መጥምቁ ዮሐንስ መንግስተ ሰማይ አካባቢ አደርሳችሁና ወይም የእግዚአብሔር መንግስት አካባቢ አድርሷችሁ ከዚህ በላይ መሄድ አልችልም ይላችኋል። ምን አድርጓችሁ? በውሃ አጥምቋችሁ። ከዛ እንዲህ አለ፣ ከኔ በኋላ የሚመጣው ግን እዚህ ጋር አያቆምም አለ። ከኔ በኋላ የሚመጣው ምን ያደርጋቸዋል? በመንፈስ ቅዱስና በእሳት ምን ይላቸዋል? ያጠምቃቸዋል። የኔ ውሃ ነው አለ። የእርሱ ግን ምንድን ነው? የመንፈስ ቅዱስ ነው። አሁን እንድትይዙልኝ እፈልጋለሁ። መጥምቁ ዮሐንስ ማጥመቅ የሚችለው በምንድን ነው? ኢየሱስ ግን የሚያጠምቀው በውሃ አይደለም። ኢየሱስ የሚያጠምቀው በመንፈስ ቅዱስ ነው። ስለዚህ ያውላችሁ መጥምቁ ዮሐንስ ወደ መንግስተ ሰማይ ወይ ወደ እግዚአብሔር መንግስት ያግደረድራቸዋል። ኢየሱስ ግን ይከታቸዋል። ልዩነት አላቸው። ኢየሱስ ወደ መንግስተ ሰማይ የሚያስገባ ተልእኮ ይዞ ነው የመጣው። መጥምቁ ዮሐንስ የሚያስጠጋ ተልእኮ ነው ይዞ የመጣው። ሁለት የተለያየ ነገር ነው። ከዛ በኋላ እንድትይዙልኝ የምፈልገው ወደ ታች ስታነቡ እንዲህ ይላል፣ እርሱም በመንፈስ ቅዱስና በእሳት ያጠምቃቸዋል። ቁጥር 11፣ ቁጥር 12 መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አይደል የሚለው። ይሄ ስለማን ነው የተባለው? ስለ ኢየሱስ። ከኔ በኋላ ምን የሚለው? ስለሚመጣው፣ ከኔ በኋላ የሚመጣው ነው አይደል ያለው? እሺ፣ ስብከታቸው አንድ አይነት ነው። ዮሐንስም የሰበከው ምንድን ነው?
መንግስተ ሰማይ ነው። ኢየሱስስ የሰበከው መንግስተ ሰማይ ነው። ልዩነታቸው ማጥመቂያው ነው። ዮሐንስ በውሃ ያጠምቃችሁና ያስጠጋችኋል። ኢየሱስ ግን በምን? በመንፈስ ቅዱስና በምን? በእሳት አጥምቆ ምን ይላል? ያስገባል። ትዝ ይላችሁ እንደሆነ እንደዚህ ያለ ኢየሱስ ለኒቆዲሞስ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወዴት ሊጠጋ ኢየሱስ መጠጋት የሚባል ነገር አላወራም። ኢየሱስ ምንድን ነው ያወራው? መግባትን ያወራው። መጥምቁ ዮሐንስ መግባትን አይደለም ያወራው። መጥምቁ ዮሐንስ ቀርባለች እና ምን በሉ ተዘጋጁ ነው ያለው። ኢየሱስ ግን ትገቡበታላችሁ ነው ያለው። አሁን ታዲያ የተባለው ሰውዬ ይሄ ኒቆዲሞስ የሚባለው ዮሐንስ ወንጌል ምዕራፍ 3ን የማነበው የማስተምረው ምን አለ? ሰው ካደገ በኋላ እንዴት ተመልሶ ወደ እናቱ ሆድ ገብቶ እንደገና ይወለዳል? ምን ማለት ነው ሲለው ኢየሱስ እንዲህ አለው፣ አይደለም አለ። ሰው ከምን ከተወለደ? ከመንፈስ ከተወለደ ነው የሚገባው አይደል ያለው? ከመንፈስና ከውሃ የተወለደ ምን ይላል? ይገባል። በሌላ አነጋገር ኢየሱስ እያወራ ያለው ወደ መንግስተ ሰማይ የሚያስገባህ መንፈስ ቅዱስ ነው። Hello፣ አብረን ነን ማለት ወደ እግዚአብሔር መንግስት የሚያስገባን እኔ ጌታ ሆይ ጌታ ሆይ ኃጢአተኛ ነኝ ኃጢአተኛ ነኝ ይቅር በለኝ ይቅር በለኝ ማለታችን አይደለም። መንፈስ ቅዱስ ነው ከጨለማው ስልጣን ወደ ልጁ መንግስት ምን የሚያለን የሚያፈልሰን። ስለዚህ መንፈስ ቅዱስ ነው አለው። መንፈስ ቅዱስ ነው የሚያስገባው። ይሄንን ለምን እንዳመጣው በደንብ ስሙኝ። ወደ ሀሳቤ እየመጣው ነው። ቁጥር 13ን ቀጥላችሁ አንብቡልኝ። ምን ይላል? ያን ጊዜ ኢየሱስም በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናል አለው። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ። ከዛስ የእግዚአብሔር መንፈስ እንደ ርግብ ሲወርድበት በእርሱም ላይ ሲመጣ። በጣም ጥሩ። አሁን ዋና የምፈልገው ኢየሱስ ማን ሲወርድበት? እሺ ከኔ ጋር ሁኑ። አሁን ኢየሱስ ሲጸነስ በማን ነው የተጸነሰው? ማርያም ላይ የመጣው ማን ነው? በመንፈስ ቅዱስ ተጸንሶ ተወልዶ በመንፈሱ እየጠነከረ በጥበብም እያደገ በአካልም እያደገ በሕዝብና በእግዚአብሔር ፊት ሞገስ ይዞ አደገ አይደለም የሚለው? Okay፣ ይሄ ኢየሱስን አሁን የገለጠበት አገላለጥ ክፍሉን ካያችሁት ኢየሱስ እኮ የተወለደው በማን ነው? በመንፈስ ቅዱስ ነው። ያደገውም ደግሞ እግዚአብሔርን በሚፈራ ቤተሰብ ነው። ግን በመንፈስ ቅዱስ ተጸንሶ ተወልዶ አድጎ እግዚአብሔርን በሚመስል ኑሮ እየኖረ አንድም ቀን የእግዚአብሔር መንግስት ብሎ አልሰበከም። የእግዚአብሔር መንግስት ያለው መቼ ነው? ከዚያን ጊዜ ዘመን ጀምሮ አይደል የሚለው? ከየቱ ዘመን? አሁን ካነበብነው መንፈስ ቅዱስ ምን ካለበት? You see፣ የእግዚአብሔር መንግስት የመጣ መጣ የሚባለው ማ ሲመጣ ነው? መንፈስ ቅዱስ ሲመጣ ነው። መንፈስ ቅዱስ በሌለበት መንግስት የለም። አብራችሁኝ ናችሁ? አብራችሁኝ ሁኑ። ምክንያቱም በጣም ብዙ ሃይማኖቶች አሉ ዛሬ የእግዚአብሔርን ስም የሚጠሩ መንፈስ ቅዱስን ግን የማያውቁ። አብረን ነን? ከኔ ጋር ናችሁ? በጣም ብዙ ሃይማኖቶች አሉ፣ የእግዚአብሔርን ስም ይጠራሉ፣ ስላሴ ነው ይላሉ። እግዚአብሔር እንደ ቴዎሎጂ አላቸው። When it comes to the Holy Spirit ግን ራሱ መንፈስ ቅዱስ ደምን apply አድርጎ አልመጣባቸውም። መንፈስ ቅዱስ ያልመጣበት ሰው ሁሉ በእግዚአብሔር መንግስት ውስጥ ያልገባ ሃይማኖት የተቀላቀለ ሰው ነው። Hello። ምክንያቱም መጽሐፌን ሳነበው የእግዚአብሔር መንግስት መምጣት ምልክቱ ምንድን ነው? መንፈስ ቅዱስ ነው። ማቴዎስ 12 ላይ ሂዱልኝ ቁጥር 28። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደ እናንተ ምን ብላለች? አሁን ተመልከቱ፣ የእግዚአብሔር መንግስት ደርሳለች ያለው ኢየሱስ በምንድን ነው? አያቸው። አሁን የእግዚአብሔር መንግስት ወደ እናንተ ደርሳለች እኮ ለማለት ኢየሱስ የተጠቀመው ነገር አለ። በማ? በመንፈስ ቅዱስ ምን ካልኩኝ? አጋንንትን ምን ካልኩ? ካወጣው። እንግዲህ አለ ማ? የእግዚአብሔር መንግስት ወደ እናንተ ምን ብላለች?
ደርሳለች። ስለዚህ አሁን ደርሳለች የሚለውን ነገር ስትመለከቱ already ነክታችኋለች ነው አደለ እንዴ? ምን ከሆነ በማ በኩል? በመንፈስ ቅዱስ በኩል። አሁን ላሳይ የፈለግኩት ሁለት ነገር ነው እዚህ ጋር የምታገኙት። እኔ ግን የማጎላው አንደኛውን ነው፣ ምክንያቱም ሌላው መጨረሻ ላይ አጎላዋለሁ። ኢየሱስ እንዲህ አለ፣ በመንፈስ ቅዱስ ምን ካወጣው? አጋንንትን ካወጣው ማ መጥቷል አለ? የእግዚአብሔር መንግስት ምን ብላለች? ስለዚህ የእግዚአብሔር መንግስት እንድትደርስ ካስፈለገ ማ ያስፈልጋል? መንፈስ ቅዱስ ያስፈልጋል። ምክንያቱም መንፈስ ቅዱስ ነው የእግዚአብሔር መንግስት አስተዳዳሪ ዋናው። የእግዚአብሔር መንግስት እርሱ በሌለበት ቦታ መኖር አይችልም። ሃይማኖት ግን መኖር ይችላል። አጠገባችሁ ያለውን ሰው ሃይማኖትና መንግስት አትቀላቅል በሉት። ለምን መሰላችሁ? ይኸውላችሁ ልክ በንጉሱ ሳኦል ዘመን እንደሆነው ይሆናል። ንጉሱ ሳኦል ሲቀባ ለንግስና ነው የተቀባው። ከተቀባ በኋላ ንጉስ ሳኦል በቅባት የነገሰው ስንት ዓመት ነው? 2 ዓመት ነው። ከ2 ዓመት በኋላ ግን እግዚአብሔር ቅባቱን ከእርሱ ወስዶ ለማ ሰጥቷል? ለዳዊት ሰጥቷል። ንጉስ ሳኦል ግን ስንት ዓመት ነግሷል? 38 ዓመት። 38 ዓመት ያለ ቅባት መንገስ ከተቻለ ምንድን ነው የሚያሳየኝ? ሳኦል ዙፋኑ ቢኖረውም ምኑ የለውም። ዛሬም ብዙ ሃይማኖቶች አሉ መንፈስ ቅዱስ የሌላቸው፣ የአምልኮ መልክ ግን ኃይሉን ግን ምን ያሉ የካዱ። የመንግስት ዋነኛ መለያው ማን ነው? መንፈስ ቅዱስ ነው። አንድ አማኝ መንግስት ውስጥ እየኖረ እንደሆነና እንዳልሆነ የሚያውቀው በማን ነው? በመንፈስ ቅዱስ ነው። ለዚህ ነው መጽሐፍ ቅዱስ አባ አባት ብለን የምንጮህበትን የልጁን መንፈስ ምን አለን? ሰጠን። በውስጣችን ያለው መንፈስ ቅዱስ ከመንፈሳችን ጋር ምን ይለናል? ምን እንደሆንን፣ የእግዚአብሔር ልጆች እንደሆንን እንጂ የቤተ ክርስቲያን list ላይ ስለተመዘገብን ልጆች ሆነናል አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ ልጅነታችንን የሚያረጋግጥልን የጥምቀት ካርዳችን አይደለም፣ የአባልነት ፎርማችን አይደለም። ልጅነታችንን የሚያረጋግጥልን የመንግስቱ ባለቤት መንፈስ ቅዱስ ነው። መንፈስ ቅዱስ የሚያረጋግጥለት ሰው ነው መንግስት ውስጥ ያለው። ስለዚህ አሁን ያዙልኝ፣ የዛሬው ትምህርቴ ካለፈው የቀጠለ ስለሆነ የእግዚአብሔር መንግስት ተሰጥታችኋል ሲል በማ በኩል? በመንፈስ ቅዱስ በኩል። በመንፈስ ቅዱስ በኩል። መንፈስ ቅዱስ የሌለበት ቦታ መንግስት የለም። ቀጥለን እንድናይ የምፈልገው ነገር አለ። ማቴዎስ 12 ላይ አሁን ባየነው የእግዚአብሔር መንግስት የእግዚአብሔር መንፈስ ሲመጣ ነው ኢየሱስ መንግስት መጥቷል ያለን። መንፈስ ቅዱስ ከሌለ የእግዚአብሔር መንግስት የለም ማለት ነው። መንፈስ ቅዱስ ከሌለ እያልኩ ያለሁት በምድር ላይ መንፈስ ቅዱስ የማይኖርበት ቦታ አለ እያልኩ አይደለም። በሁሉ ቦታ መንፈስ ቅዱስ አለ። Active የሆነ የህይወት ማካፈል፣ የክርስቶስን ህይወት የሚያካፍልበት እንቅስቃሴ ውስጥ መንፈስ ቅዱስ እስካልመጣ ድረስ መንግስት እዛ ቦታ ላይ የለም። የእግዚአብሔር መንግስት ባለበት ሁሉ ማን አለ? መንፈስ ቅዱስ አለ። አሁን ይህንን ያዙልኝ። አንዳንድ ሰዎች ቅር እንዳይላችሁ፣ ለእናንተም ደግሞ የሚሆን መልእክት አለኝ። በልሳን መጸለይን አላልኩኝም። በልሳን መጸለይ ብያለሁ አላልኩኝም። በልሳን መጸለይ ወይም አለመጸለይ የመንፈስ ቅዱስን መኖር ምልክት አይደለም። በልሳንም ባትጸልዩ በውስጣችሁ ግን የሚያድር መንፈስ ቅዱስ አለ። አሜን። ክብር ለኢየሱስ ይሁን። አሁንም ደግሜ እነግራችኋለሁ። የተወለደ ልጅ ከአባትና ከእናቱ እንደተወለደ ከለቅሶ በላይ ድምፅ አውጥቶ ቃል ያወጣል? አያወጣም። አብራችሁ ናችሁ? የተወለደ ልጅ ከአባቱም ከእናቱም ምን ተካፍሏል? ህይወት ተካፍሏል። የሚያውቀው ነገር መወለዱን ነው። ሲወለድ ምን እያለ ነው? Most probably የሚወለደው ሃሌሉያ እያለ ነው አይደለም? ምን እያለ ነው? እያለቀሰ ነው። ወደዚህኛው ዓለም በለቅሶ ነው አይደለ የምትወለዱት? እንደውም ስትሄዱም በለቅሶ ነው የምትሸኙት አሉ አይደለ? ይሄ የዚህ ዓለም አካሄድ ነው። ወደ እግዚአብሔር መንግስት ግን ስትወለዱ በለቅሶ አይደለም የምትወለዱት፣ በሳቅ ነው። ምክንያቱም ወደ ደስታ መንግስት ነው የምትገቡት። አሜን። ስለዚህ እዛ ጋር ግን ልዩላችሁ ልጅ እንደተወለደ ወዲያው የቤተሰቡን ቋንቋ እንደማያወራ የተወለደ ሁሉ በልሳን ወዲያው ላይናገር ይችላል። ያ ማለት ግን አልተወለደም ማለት አይደለም። ህይወት አልተካፈለም ማለት አይደለም። ስለዚህ አሁን እያወራው ያለሁት የእግዚአብሔር መንግስት መኖር ምልክቱ መንፈስ ቅዱስ ነው ስል እያልኩ ያለሁት በልሳን ካልጸለያችሁ እያልኩ አይደለም። የክርስቶስን ህይወት የሚያካፍላችሁ ማ? መንፈስ ቅዱስ። እርሱ በእናንተ ውስጥ እንዳለ ምስክርነት ከሰጣችሁ የማ መንግስት መጥቷል? እናንተ ጋር የእግዚአብሔር መንግስት መጥቷል። እሺ፣ ማስተካከል ስላለብኝ ነው። አሁን ይህንን እንድትሰሙ የምፈልገው ነገር አለ። ማቴዎስ 4 ላይ 3ን አንብበነዋል ቅድም። 23ኛውን ቁጥር ሄዳችሁ ስታነቡ ምን ይላል? ኢየሱስም በምኩራቦቻቸው ምን እያለ የመንግስትንም ወንጌል በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር። እሺ፣ ቁጥር 24 ወጣ። በልዩ ልዩ ደዌና ስቃይ ተይዘው የታመሙትን ሁሉ አጋንንትም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጣ። እሺ፣ ከዛስ? አመጡ። እርሱ ምን አላቸው? አሁን እንድትይዙ የምፈልገው ነገር አለ። የእግዚአብሔር መንግስት ቀርባለች ብሎ ወንጌል መስበክ ጀመረ ኢየሱስ። ከጀመረ በኋላ የእግዚአብሔር መንግስት መምጣቷን መናገር ሲጀምር ነው የሚለው መጽሐፍ፣ በህዝብ ያለውን ምን እያደረገ? ደዌ ምን እየሆነ፣ ከዛስ አጋንንት እያወጣ አይደለም የሚለው? በብዙ ቦታዎች ምን ይል ነበር? ይዞር ነበር ካለ በኋላ የሰሙት ሁሉ ምን አመጡ ነው የሚለው? የታመሙትን፣ በአጋንንት የተያዙትን አይደለም የሚለው? በጨረቃ የሚነሳባቸውን ሽባዎችን ወደ እርሱ ምን አሉ? አመጡ። እርሱም ምን አላቸው ይላል። አሁን ተመልከቱ፣ የእግዚአብሔር መንግስት መጥታለች ሲል ምን ከተቀበለ በኋላ ነው ይሄን የጀመረው? መንፈስ ቅዱስ። ከዚያን ዘመን ጀምሮ የተባለው ማ ከወረደበት? መንፈስ ቅዱስ ከመጣበት ጊዜ ጀምሮ የእግዚአብሔር መንግስት ቀርባለች እያለ መናገር ጀመረ ይልና የእግዚአብሔር መንግስት መምጣቷን ደግሞ መንፈስ ቅዱስ የሚያሳየው በምንድን ነው? አሁን ይኸውላችሁ ምልክቶቹ የአገልጋይ መደነቂያ ማስደነቂያ ሳይሆኑ የመንግስት መምጣት ምልክት ናቸው። Hello። ስለዚህ እኛ ቤት አጋንንት ሲወጣ የማ መንግስት መጥቷል? እኛ ቤት በሽታ ከተነቀለ የማ መንግስት መጥቷል? እኛ ቤት እርግማን ከተሰበረ የማ መንግስት መጥቷል? እኛ ቤት አንድ ሰው ከጨለማ ስልጣን ከወጣ የማ መንግስት መጥቷል? ስለዚህ እኛ ቤት አሁን በምንኖረው ኑሮ የሆነ ለውጥ ከመጣ፣ የሆነ ነገር ከተሰበረ፣ የሆነ ጨለማ ከተገፈፈ ማ መጥቷል? ስለዚህ የእግዚአብሔር መንግስት በየቤታችን መታየት አለበት። አሜን። አሁን ምልክቱ ምንድን ነው የመንግስቱ? እየሰማችሁ ነው? ምልክቱን እኮ እያሳየን ነው አይደለ እንዴ? እሺ ቆይ አንድ ሌላ ነገር ልጨምርላችሁ። ሂዱና ሉቃስ ወንጌል ምዕራፍ 4 ላይ አውጡና ምዕራፍ 4 ቁጥር 14። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። በማ ኃይል? እሺ፣ ከዛስ? ስለ እርሱም በዙሪያው ባለችው አገር ሁሉ ዝና። እሺ፣ ከዛስ? እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። እሺ፣ ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። ከዛም የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ቀብቶኛል፣ መፈታትን የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ። አሁን ተመልከቱ፣ ኢየሱስ ክርስቶስ በመንፈስ ኃይል ወዴት ሄደ? ወደ ገሊላ ወረደ። ከማን ጋ? ከመንፈስ ቅዱስ ጋር። ማንን ከተቀበለ በኋላ? መንፈስ ቅዱስን ከተቀበለ በኋላ። አሁን ከዛ በኋላ ግን ያደረገው ነገር አለ። ቅድም ብያችኋለሁ። የተጸነሰው በማን ነው? ሲወለድ ራሱ የማ ዘር ነው ያለው? የወንድ ዘር አይደለም፣ የማ ዘር ነው ያለው? የመንፈስ ቅዱስ ነው። ግን የሆነ ዘመን ጠብቆ በማ ተሞልቷል? በመንፈስ ቅዱስ ተሞልቷል። ሲወለድ የተወለደበትን መንፈስ ቅዱስ ሳይሆን የእግዚአብሔር መንግስት ያለው የመጣበትን መንፈስ ቅዱስን ነው የእግዚአብሔር መንግስት ያለው። አብራችሁ ናችሁ? ሲወለድ የእግዚአብሔር ልጅ ሆኖ ነው የተወለደው። መንፈስ ቅዱስ ሲመጣበት ግን የማንን መንግስት ነው የገለጠው? አሁንም ስንወለድ ከማን ነው የምንወለደው? ከእግዚአብሔር ነው የምንወለደው። የማ ልጆች ሆነናል? ግን ደግሞ ይኸውላችሁ ሌላ ልምምድ አለ። የማ ኃይል የሚመጣበት? የመንፈስ ቅዱስ ኃይል። የመንፈስ ቅዱስ ኃይል ሲመጣ ግን መንግስት ገላጭ እንሆናለን። አብራችሁ ናችሁ? እሺ፣ በኋላ ስለማመጣው እንደዚህ ያለ ኢየሱስ የጌታ መንፈስ በማ ላይ ነው? በእኔ ላይ ነው አለና ለድሆች የምን ወንጌል? የመንግስትን ወንጌል ምን እሰብክ ዘንድ ምን ብሎኛል ጌታ? ቀብቶኛል። ስለዚህ የተቀባሁት ምን ለማድረግ ነው አለ? የመንግስትን ወንጌል ልሰብክ ነው። ምን ልል ነው? እናንተ ባሪያ ልትሆኑ አይገባችሁም። ለሰው ልጅ ባርነት አይገባም። ለሰው ልጅ ገዢነት ነው የሚገባው። ለሰው ልጅ ሞት አይገባም። ለሰው ልጅ ህይወት ነው የሚገባው። ለሰው ልጅ በሽታ አይገባም። ለሰው ልጅ ጤንነት ነው የሚገባው። መንግስቱ ከሃይማኖት በምንድን ነው የሚለየው ካላችሁኝ፣ መንግስቱ እንዲህ ነው የሚለው፣ ለሰው ልጅ የማይገባውን ያጋልጥና የሚገባውን ይሰብካል።